አድዋ የአንድነት፣ የመፈቃቀር፣ የመተጋገዝና የጀግንነት በዓል መሆኑን የኮምቦልቻ ከተማ ነዋሪዎች ተናገሩ። 129ኛው የአድዋ ድል በዓል መታሰቢያ በኮምቦልቻ ከተማ በዓሉን በሚዘክሩ ልዩ ልዩ ዝግጅቶች ተከብሯል። መስዑድ ጀማል ተጨማሪ ዘገባ አለው።
አካኪ ዘራፍ ስደደኝ ቆላ ለቆላ ላምጣው ጥሬ ሲቆላ ዳገቱ ነው ከዘብጣ ዳሪ መሰለ ድጋስ ተርታሪ ለእናት ሀገሩ ተከራካሪ።
አድዋ የመላው ጥቁር ሕዝቦች የነጻነት አርማ የሆነና ታሪክን የቀየረ ታላቅ ድል ነው። ለኢትዮጵያውያን ደግሞ ቁልፍ የጋራ ማንነት መገለጫ፣ የአልበገር ባይነት ማሳያ መሆኑም ይነገራል። 129ኛው የአድዋ ድል በዓል አድዋ የጥቁር ሕዝቦች ድል በሚል መሪ መልእክት በኮምቦልቻ ከተማ በጎዳና ላይ ትርኢትና በልዩ ልዩ ኪነ ጥበባዊ ዝግጅቶች ተከብሯል። አሚኮ ያነጋገራቸው የበዓሉ ታዳሚዎች በአድዋ አያቶቻችን ዘር፣ ብሔርና ሃይማኖት ሳይለያቸው ወራሪውን ኃይል መክተው ድል የነሱበት፣ ሁሉም ኢትዮጵያዊ ተሰባስቦ በጋራ ያመጣው ድል መሆኑን የገለጹት።
የአድዋ ድል በዓል ምናልባት በወቅቱ አገር የሚመሩት ንጉስ ዳግማዊ ምኒልክ ናቸው። ጥሪ የተጠራው ግን ዘር፣ ቀለም፣ ሃይማኖት፣ ብሔር ሳይለይ ሁሉም ሰው የወረረንን ጠላት እንድናሸንፍ ተጠርቶ ጥቁር የተባለው ኢትዮጵያዊ በሙሉ የዘመተበት የድል በዓል እንጂ የተወሰኑ ግለሰቦች፣ የተወሰኑ ቡድኖች፣ የተወሰኑ ብሔሮች፣ የተወሰኑ ሃይማኖቶች በዓል አይደለም። የኢትዮጵያውያን በሙሉ የሆነ በዓል ነው። መሆንም ያለበት ይሄ ነው።
የአድዋ በዓል ማለት ለኛ፣ ለኔ፣ ለአንተ ወይም ለኛ ማህበረሰብ ብቻ ሳይሆን አጠቃላይ እንደ ዓለም ደረጃ ለኢትዮጵያውያን ኩራት፣ ለኢትዮጵያን ብቻ ሳይሆን ለጥቁር ሕዝብ በሙሉ ኩራት እና ትልቅ ታሪክ የሆነ በዓላችን ነው። ያኔ ሲዋጉና ያኔ ሲዘምቱ ማንም ከማንም ሳይነጣጠል፣ አለባበስ፣ አመጋገብ ሳይለያቸው፣ መሳሪያ እንኳን የየራሳቸው ሳይኖራቸው ነው አገራችን እዚህ ደረጃ ያደረሱት። ስለዚህ እኛም የእነሱን ታሪክ በመከተል የዘረኝነትን፣ ብቸኝነት፣ ይሄ ስግብግብነትን ማስወገድ ነው ያለብን። እግዚአብሔር ደግሞ ሀገራችን ኢትዮጵያን ሰላም ያድርግልን።
አድዋ የጥቁር ሕዝቦች ድል ነው። እንደ ኢትዮጵያዊ ኢትዮጵያዊ ደግሞ የአንድነት፣ የመፈቃቀር፣ የመተጋገዝ፣ የጀግንነት በዓል ነው። ኢትዮጵያዊነት ማለት በራሱ ጀግንነት ነው። ስለዚህ አንዱ ከአንዱ የሚነጠልበት ሳይሆን እንደውም አንዱን አንዱን የሚያበረታበት፣ የወደቀውን የሚያነሳበት፣ የደከመውን የሚደግፍበት፣ የተቸገረውን እየተጋገዝን በአሁን ሰዓትም ደግሞ ካለንበት ሁኔታ አንጻር የምንተጋገዝበትና አድዋን አሁንም ዛሬም የምንደግምበት ቢሆን ደስ ይለኛል። እንደዛም ነው መሆን ያለበት ብዬ አስባለሁ። አከባበሩ ሁኔታ።
የኮምቦልቻ ከተማ ምክር ቤት ዋና አፈ ጉባኤ ሁሴን አህመድ ዛሬ ላይ አድዋን ስንዘክርም ሆነ ወደፊትም የተለያዩ ሀገራዊ ተግባራትን ስናከናውን እንደ አያቶቻችን አንድነታችንን ጠብቀንና ተባብረን መሆን እንዳለበት ተናግረዋል።
ዛሬም ላይ አድዋን ስናከብር ወደፊትም የምንሰራቸውን ስራዎች ስንሰራ በጋራ ሁነን እንደ ጥንት አባቶቻችን አንድነታችንን ጠብቀን ተባብረን መሆን ይጠበቅበታል። ወደ አንድነት እየተሰባሰብን ለጋራ ድል፣ ለጋራ ስራ፣ ለጋራ ብልጽግና የምናስብበት ይመጣል ብዬ አስባለሁ። የዛሬውም ታሪካዊ በዓል ለዚህ ደግሞ መንደርደሪያ ይሆናል ብዬ ነው የማስበው።